አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማም and ሀያት YouTube channel ተከታታዮች እንደምን አላችሁ? እኛ አለን በጣም ደህና ነን አልሐምዱሊላህ። ዛሬ እንግዲህ እንደምትመለከቱን እንደዚህ ኩነን መጥተናል ማለት ነው። ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ሀገራችንም ሰላም አላህ ያርግልን። ኸይርም ነገር እየወረደ ነው። በዚህ ሳምንት ትንሽ ቀለል ብሎናል ሀሳቡ። አሁን ዛሬ የመጣንበት ሀጃ ጉዳይ አለ፣ እሱን እናወራለን። እነሱ ሰላምታ ይስጡና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀያትና ኢማም ቲዩብ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን፣ ደህና ነን። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብለናል ማለት ነው። የሁላችሁንም ጥያቄ ለመመለስ ቪዲዮዎቻችንን ከመጀመሪያ እስከ መጨረሻው ድረስ አዳምጣችሁ ሀሳብ አስተያየታችሁን በ comment ጻፉልን።
Okay ውድ ተመልካቾች ቪዲዮውን በ like ጀምሮ subscribe ያላደረጋችሁ subscribe አድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማምና የሀያት ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው።
እሺ እኔ የምጠይቀው ጥያቄ የብዙዎቹ commentator ኦች ጥያቄ ነው የምጠይቅህ ማለት ነው። አሁን አንተም አንድ ቪዲዮ ሰርተህ አይተን ነበር ከትላንት ወዲያ፣ ሀያትም ሰርታለች እንደዚሁ። በመሀላችሁ ያለውን ክፍተት እንዳለ ሆኖ አንተ የሰጠው ሀሳብ ትምህርቱ በጣም ቆንጆ ትምህርት ነው፣ አሪፍ ነው፣ ትክክል ነው። የሰው ልጅ በትዳር ሲኖር ብዙ መገጫጨት፣ ብዙ ነገሮች ሊደርሱበት ይችላሉ። ያን ነገር ግን ማንም ቦታ ሳያደርስ ራሱ ተወያይቶና ሀሳቡን ፈቶ መኖር ግዴታው ነው ይሆናልም ብዬ አስባለሁ እኔ። እና እያንዳንዱ ያነሳው ሀሳብ እውነተኛ ነው፣ ትክክለኛ ነው። እና ብዙዎቹ እውነትም ተጣልታችኋል ወይ የሚል ጥያቄ አለ።
እኔ ያንን ቪዲዮ ልሰራበት የቻልኩት ምክንያት የብዙዎቹ ጥያቄ ነው። የብዙዎቹን comment በውስጥ ብትመልስ የብዙዎቹ ጥያቄ ላይመለስ ይችላል። ግን እንደ አጠቃላይ ትዳር ማለት በትዳር ውስጥ ብዙ ነገር ይፈጠራል። ብዙ ውጣ ውረድ ያለው፣ በዛ መካከል የተፈጠረ ነገር ግዴታ ወደ ሚዲያ ባይወጣ ግን የዩቲዩብ ቤተሰቦች ተኛ መሆነው ነው እነዚህ ልጆች ቪዲዮ የማይሰሩት ተራርቀዋል ወይ የሚለውን ተረድተው ያን ለዛ ነው መልእክት ላስተላልፍ የፈለግኩትኝ።
እሺ አሁን ተመልካች ያው እንደሚታወቀው ብዙ ጥያቄዎች እያነሱ ነው። ቪዲዮ ላይም ብዙ ረጅም ሰዓት ላይ አብራችሁ እየሰራችሁ አይደለም። ቪዲዮ መስራት አቁማችኋል። ችግሮችን ለመፍታት አልሞከራችሁም ወይ? አልተነጋገራችሁበትም ወይ? መከታተሉ ጥሩ ነው፣ ግን ክፍተት ይኖራል። ማንኛውም ሰው ይጣላል። ማንኛውም ባለትዳር ይጋጫል። ግን ግጭቱን እናንተ ወደ መፍትሄ ለምን አላመጣችሁትም? ወልዳችኋል። ጥሩ ደስ የምትሉ ጥንዶች ናችሁ። ጥሩ ቪዲዮ ስትሰሩ በጣም አሪፍ ተመልካች አላችሁ። ለምን አንድ ላይ ችግሩን ቀርፋችሁ አንድ ላይ ለመመካከር አብራችሁ ለመሆን ለምን አትጥሩም? እና ያለውን ነገር ብትመካከሩበት ምን ይመስላል?
እኔ ብዙ ጥራለሁኝ ችግሮችን ለማስተካከል ለማስረዳት የሚፈለገውን ነገር ያለብኝን ኃላፊነት ለማስረዳት ብዙ ሞክራለሁ። እንግዲህ መረዳት ከቻለች መረዳት ተቻልኩ ደግሞ ወደፊት ይታያል ማለት ነው። አብሮ መኖርም መለያየትም ያላህ ፍቃድ ነው። ወልዶ መለያየት ደግሞ በጣም ከባድ ነው። ደግሞ ይሄ ደግሞ ያለ ነው። አንድ ሰው ወልዶ ብዙ ችግርና ብዙ ጣጣ ውስጥ ከመግባት በፍቅር መለያየት ሳይበዳደሉ እንደኔ እንደዛ ይመስለኛል። ማለት መለያየት ሳይመጣ ደግሞ ከመለያየት በፊት ግን ችግራቸውን ባልና ሚስት ተነጋግረው ወደ ትዳራቸው ቢመለሱ ሶስተኛ ሰው ወይንም ሚዲያ እዚህ መካከል ምንም ጣልቃ የሚገባው ነገር የለም።
አብራችሁ ስትሰሩ የትኛውንም አይነት ስራ ቁም ነገርም ሊሆን ይችላል፣ ቀልድም ሊሆን ይችላል። አብራችሁ በምትሰሩበት ሰዓት እናውቃችኋለን፣ ደስ ይላል፣ አሪፍም ተመልካች አላችሁ። ስጦታ ስትሰጣጡ እንዲያውም በጣም ብዙ ሺህ ሰው ነው ያየው። እንዲያውም አንድ ቪዲዮ ነበራችሁ እኔ እንኳን ወደ 60,000 ምናምን አካባቢ ያየው። አሪፍ ስጦታ እንደዚህ አይነት የሚያስቀና አይነት ትዳር አለ። ያን የመሰለ ትዳራችሁን ደግሞ በዚህ በማይረባ በምናምን ነገር ቅሬታ ውስጥ ተጋብታችሁ እንደማትለያዩ ተስፋ አለኝ። አሁን ይሄን 2 ቀን 3 ቀን አመልያ ከሆንክ ወደዚህ ከሰራኸው በፊት ማለት ነው። እና አንተና እሷ መቼም የማትለያዩ ናችሁ። ወልዳችኋል፣ ከብዳችኋል፣ የሚያምር ህይወት አላችሁ። ነገር ግን አሁን ላይ ላላችሁ ደግሞ ቅሬታ ደግሞ ችግራችሁን ማንም ሰው ሳይገባባችሁ እራሳችሁ ተወያይታችሁ ነው ችግራችሁ መፍታት ያለባችሁ። ይሄም ግልጽ ነው ታደርጉታላችሁ። የብዙዎች ጥያቄ ግን አዝነዋል። እዝነታችንን ተመልካቾቻችሁ የምንወዳችሁ እኛ አንድ ቀን አንድ ላይ ሆናችሁ በፍቅር በሰላም ከልጃችሁን መካከል አድርጋችሁ እንድናያችሁ እላለሁኝ። መጣላት ጥሩ አይደለም። ባለትዳሮች ብዙ ሰው ልታውን ትችላላችሁ። ተዋዶ አብሮ የሚኖር ሰው፣ ተጋብቶ የሚኖር ሰው ሲለያይ ይጎዳዳል፣ ጥቅም የለውም። መወያየት ግን መቃረብ፣ ችግርን መፍታት ግዴታ ነው። ስታወራ ልትሰማ፣ ስታወራት ልትሰማ፣ ይሄም ግዴታ ነው ማለት ነው። ይሄ ካልሆነ ግን የሁለታችሁም ኑሮ ከንቱ ይሆናል ማለት ነው። እና ያን ያህል ኃይለኛ ጸብ እንዳተጣላችሁ ግልጽ ነኝ፣ እርግጠኛ ነኝ። ግን ቢሆንም አሁን ላላችሁ ቅሬታ ግን አስተካክላችሁ እኛ ተመልካቾቻችሁ በፍቅር እንድናያችሁ በጉጉት እንደምንጠብቃችሁ ማሰብ አለባችሁ። ኢንሻአላህ ይሄም ደግሞ ይሆናል ማለት ነው። ቪዲዮ እንዳይረዝምባቸው ዋናው ጥያቄያቸው ተመልሶላችኋል። አዎ የእሷን የዩቲዩብ ቻናሏን ታገኛላችሁ። የራሷም ሀሳብ የታላት ትገልጽላችኋለች ማለት ነው ለተመልካቾቻችን። ሁለታቸውን ደግሞ እኛም ባለን አቅም እንዲያውም ብዙ ሰዎች ባቡ አስታርቃቸው ምናምን እያላችሁ comment ጽፋችኋል። እኔማ አስታርቄ በአንድ ቤት ሳላደርጋቸው ከዚህ ቤት ንቅንቅ የለም አልወጣም ማለት ነው።
በመጨረሻ ቪዲዮ ብዙም እንዲያናባዛባችሁ ይሄንንም እዚህ ሚዲያ ላይ ልናወጣ የቻልነው አንድ ሰው ሚዲያ እስከወጣ ድረስ የተመልካቾችን ሀሳብ ጥያቄ መመለስ ግዴታ አለበት ማለት ነው።
የቤተሰብ ስለሆነ መመለስ ግዴታ ነው።
አዎ አዎ። እና በመካከል ላይ ችግር ተፈጥሯል ወይ? ብዙ comment አለ። እኔ ብዙ comment አንብቤያለሁኝ የሁላችሁንም ብዙ ዱዓ ያደረጋችሁም አላችሁ። ትዳር አብዛኛው ደግሞ እንግዲህ በመሀል ጣልቃ እየገባ በትዳር መካከል እዛ ላይም ደግሞ እንግዲህ አላህ ይጠብቃችሁ።
ያው እንግዲህ ማንኛውም ሰው ይጣላል፣ ይገጫጫል። ጉልቻና ጉልቻ እንኳን ይጋጫል ይባላል በሀገራችን ማለት ነው። ሰው ሆኖ አልጋ ባልጋ የለም። እና ውድ ተመልካቾቻችን ባቦም እኔም ዛሬ የተገኘ ነው እሱንም ልንጠይቀው የቀረብ ነው። በቀደም በለቀቀው ቪዲዮ ላይ commentator ኦችም በጣም ደንግጣችኋል፣ አስባችኋል፣ ተጨንቃችኋል። እና እስቲ ሀሳቡን እንረዳው እንጠይቀው ያለውን ነገር ክፍተቱ ምንድን ነው በሚል ነው። ያው ሚዲያ ላይ ችግሩ እንዲወጣ አልፈለገም። ግጭት ይኖራል፣ ማንኛውም ባለትዳር ይጋጫል። ያው በትዳር ላይ ሶስተኛ ሰው አለማስገባት ነው ችግሩን ራሳቸው ተመካክረው እንዲፈቱት፣ ካስፈለገም ደግሞ እኛም ገብተን ችግሩን እንድንፈታው ኢንሻአላህ በአጭር ቀን አብረው እንደድሯቸው ቪዲዮ የሚሰሩ አብረው እንደድሯቸው ደስ የሚለው ፍቅራቸውን እንደሚመለስ ተስፋ አለኝ እና ኢንሻአላህ በቅርብ ቀን በአዲስ ነገር እንመጣለን።
ኢንሻአላህ
ያው ግጭትም ቢኖርም ይኖራል አይደል? ይሄ ችግር የለውም። ማንኛውም ሰው
ያለ ነገር ነው። በትዳር ውስጥ ሲሆን ሰው እንኳን ትዳር አይደለም ረጅም ዓመት አብሮ የሚያሳልፍ ይቅርና 2 ቀንም 3 ቀንም አብሮ ሰው ከኖረ በአንድ ላይ ከኋላ ካደረ ቅር መባባል አይቀርም እና ስለዚህ ይህን ቅሬታ ደግሞ ያው ባላ ፍቃድ ነው ኢንሻአላህ አብረው እንደ ድሯቸው ሶፋ ሆነው እንዲመለሱ እንዲሰሩ እናደርጋቸዋለን።
አዎ።
ሀያትን በዛ አጋጣሚ ይሄን ቪዲዮ ስለምታየው ችግሩን እንፈታለን ማለት ነው። ኢንሻአላህ ቢዝኒላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንግዲህ እናንተም አስባችሁ ተጨንቃችሁ ይህንን ሀሳብ አምጥታችሁ የኮመንተሮችን ጥያቄዎች አቅርባችሁ ስለጠየቃችሁኝ እናንተንም ከልብ አመሰግናለሁኝ። በህመሜም ሆነ በመካከላችን ባለውም ችግር ደግሞ አስባችሁ ተጨንቃችሁ ጥያቄ ለጠየቃችሁ ዱዓ ላደረጋችሁ ሰላማችሁ ብዝት ይበልልን።
አይዋ
እንወዳችኋለን፣ እናከብራችኋለን። ኢንሻአላህ ውሳኔው ያላህ ነው። ሰው ምንም ይፈጠር ምንም ስበቡን ማድረስ ግዴታ አለበት እንጂ ሞትም አለ፣ ብዙ ነገር አለ በህይወት ላይ ማለት ነው። ህይወት ብዙ ፈተና አላት። ተስፋ ሳንቆርጥ ያላህ ውሳኔ ነው የሚሆነው። የዛሬ ቪዲዮቻችን ይህንን ይመስላሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወበረካቱ።